ሰላም የተከበራችሁ ተመልካቾቻችን፣ እነሆ በየሳምንቱ በሰዓት ወደ እናንተ የሚቀርበው ሳምንታዊ የፍኖተ እውቀት መሰናዷችን ወደ እናንተ መድረሱን ይቀጥላል። የዛሬውን ሳምንታዊ ፍኖተ እውቀት መሰናዷችን ወደ እናንተ ለማድረስ በታሪካዊቷ የጎንደር ከተማ ተገኝተናል። በዛሬው ሙሉ ዝግጅታችንም በጎንደር ከተማ የሚገኙት የቀይ አምባ አጠቃላይ አንደኛ ደረጃና የፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤቶች ያለባቸውን የመማሪያ ችግር ለመቅረፍ የቀድሞ የትምህርት ቤቶቹ ተማሪዎችና የአካባቢ በጎ ፈቃደኛ ወጣቶች እየሰሩት ያለውን መልካም ስራ ልናስቃኛቸው ወደናል። የተከበራችሁ ተመልካቾቻችን፣ ከአሁን በፊት በተለያዩ የክልሉ አካባቢዎች የሚገኙ ትምህርት ቤቶች የገጽታና የመማሪያ ክፍል ችግር እንዳለባቸው በተለያየ ጊዜ ሲገለጽ ቆይቷል። በዛሬው ሳምንታዊ የፍኖተ እውቀት መሰናዷችንም የዚህ ችግር ሰለባ ከሆኑት አንዱ የሆነውን በጎንደር ከተማ 01 ቀበሌ አካባቢ በሚገኘው የቀይ አምባ ትምህርት ቤት ላይ በአንዲት መልካም ፈቃደኛ ወጣት የተገነቡ የችግር መፍቻ ክፍሎችን ልናስቃኛቸው ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በ1974 ዓ.ም የተመሰረተው የቀይ አምባ አንደኛ ደረጃ ትምህርት ቤት የሚገኝባትን የታሪካዊቷን ጎንደር ከተማ ደረጃ በማይመጥኑ የመማሪያ ክፍሎች የመማር ማስተማር ስራውን ሲያከናውን ድፍን 39 ዓመታትን አሳልፏል።
ትምህርት ቤቱ 39 ዓመት ሲኖር የቦታ ማረጋገጫና ካርታ አልነበረውም። ከቅርብ ጊዜ ወዲህ ከክፍለ ከተማው፣ ከከተማው አስተዳደርና ትምህርት ቤቱ ራሱ ጥረት በማድረግ 80,664 ሜትር ካሬ ወይም 8 ሄክታር መሬት በማረጋገጫነት የይዞታ ካርታ ማረጋገጫ አውጥተናል። ቀደም ሲል ሲጀምር ትምህርት ቤቱ ሙሉ በሙሉ በጭቃና በእንጨት ብቻ የተሰራ ነበር። መጀመሪያ almost 1000 ተማሪ አካባቢ ያስተናግድ ነበር። ከግብዓትም አንጻር ቢሆን ምቹ የመማሪያ ክፍሎች አልነበሩም። ከመቀመጫ ወንበር ጀምሮ almost ይሄ ሲደረግ ለረጅም ዓመታት ነው። ስለዚህ የመማሪያ ክፍሎቹ ጨለማና ለመማር ማስተማር ሂደቱ ብቃት አልነበራቸውም። ተማሪዎች በምቾት እየተማሩ አልነበሩም። በዚህም ምክንያት በትምህርት ጥራቱ ላይ የሚያሳድረው ተጽዕኖ ቀላል አይደለም።
የመማሪያ ክፍሎች ያው ንጽህ ደረጃቸውን ያልጠበቁ ነው የነበሩ። ተማሪዎችም ይቸገራሉ። እኛም በተለይ አስም ያላቸው መምህራን ይቸገሩ ነበር ክፍል ውስጥ ሲገቡ። ለምን ደረጃውን ያልጠበቀ ትምህርት ቤት ነው። ተማሪዎች ቢያጸዱትም የውሃ እጥረትም ይኖራል በትምህርት ቤቱ። ስለዚህ ለማጽዳትም ችግር ይገጥማቸዋል። ለምን አቧራ ነው በአብዛኛው።
እዚህ ትምህርት ቤት መማር የጀመርኩት ከሶስተኛ ክፍል ጀምሮ ነውና ስጀምር ያን ያህል አይደለም ትምህርት ቤቱ በጣም የፈራረሰና ያረጀ የድሮ ትምህርት ቤት ነው። በተለይ ስድስተኛ ክፍል ላይ በጣም ያረጀና አቧራ ነበረው። አንዳንዴ በጣም እንደዚህ እግራችን ምናምን ያማል፣ እንደዚህ ተባዮች ቁንጫ ምናምን ይኖረዋል እና እግራችን ላይም የሆነ በሽታ ያመጣል።
ከዚህ በፊት ከአንደኛ ክፍል ጀምሬ ስማር እኛ ውሃ እንደፈለግነው አናገኝም። ሲቀጥል መምህራኖቹ ራሱ አንገባም እያሉ class ኡ ሁሉ እንትን ነበር፣ አቧራ ነበር።
ተማሪም ይረብሻል፣ አቧራ ነው ምናምን እያለ መምህሩም አንዳንዴ አልገባም የሚል ስሜት ነበረው።
እንደዛ ሲሉን በቃ ውሃ የግድ እያርከፈከፍን እዚህ ቧንቧ እየቀዳ ምናምን ነበር እንትን የምንላቸው የሚገቡ ማለት ነው።
እንግዲህ ያንን ለማምጣት ከታች ለምሳሌ ከሰዓት ስንሆን እናጸደዋለን። ውሃ እያመጣና ይመሽብናል። የታች ውሃ ሄደን ምናምን ስናመጣ ይመሽብናል። አጽጂዎች፣ ተረኞች ምናምን ጊዜያቸው ወደ ኋላ ይቀራሉ ከሁሉ ተማሪ በኋላ።
ባለመግባታቸው እኛ ትምህርታችን እየቀረብን ነው። ነገ የምንማረው ነገ ሌላ ትምህርት የምንማረው የዛሬውን እየተማርነው ነው። ስለዚህ እየቀረብን ያለው ነገር ወይም ደግሞ ሜካፕ ደግሞ አይጠሩንም በዛ ባከነ ብለው ማለት ነው።
ተማሪዎችም ደግሞ ለምን ሌላው ትምህርት ቤት ደህና ነው ለኛ ትምህርት ቤቱ ለምን እንትን አይልም የሚል እንትን አዝማሚያ ሊኖራቸው ይችላል። አንዳንድ በእይታ የሚያዩት ትምህርት ቤት ነው የትምህርት ቤት አይለወጥም ምናምን የሚል አመለካከት ይኖር ነበር።
ምንም እንደ ከተማ ትምህርት ቤት የሚቆጠር አልነበረም ይሄ ትምህርት ቤት ከግብዓት አንጻር። ምናልባት በሰው ኃይል ደረጃ የተሟላ ቢሆንም በመማር ማስተማሩ ላይ የመማሪያ ክፍል ጥበት ነበር። በአንድ የክፍል ደረጃ almost እስከ 70 80 ተማሪ ይቀመጥ ነበር። እነዚህን ሁሉ ችግሮች ለመቅረፍ ደግሞ ቢያንስ በዚህ አካባቢ ሌላ ተጨማሪ ክፍልም ያስፈልግ ነበር።
ከዕለታት አንድ ቀን አንዲት ቀና አስተሳሰብን አዝላ የምትንቀሳቀስ የአካባቢው ተወላጅ ወጣት ትምህርት ቤቱን ለመጎብኘት ትዘልቃለች። የኪነ ህንጻ ተምሳሌት የሆነው የፋሲል ግንብ በሚገኝበት ጎንደር ከተማ እንዲህ ከደረጃ ወርዶ ለመምህራንና ተማሪዎች መሰላቸትን የፈጠረ የትምህርት ተቋም ሆኖ ስታገኘው ስሜቷ ተቀየረ። ምን ማድረግ እንዳለባትም ማሰብ ጀመረች። ሀሳቧንም በተግባር ተረጎመችው። ወጣቷ ኢንጂነር አክሱማዊት አብርሃ።
በአጋጣሚ ወደ ትምህርት ቤቱ መጣሁ። በጣም የተጎዳ ትምህርት ቤት ስለሆነ እንደ personal project ይዤው ምን ማድረግ እችላለሁ፣ አይቶ ከመሄድ ባለፈ ምን ልሰራ እችላለሁ ብዬ አሰብኩኝ። ቀስ እያለ ከመጀመሪያ እድሳት አሰብኩ፣ የሚሆን አልሆነም። ቀስ እያለ እያደገ እያደገ ወደዚህ ሀሳብ መጣ። አዳዲስ ብሎኮችን ብንሰራ ብዬ አሰብኩኝ። ያው ያናገርኳቸው ሰዎች ፈቃደኛ ስለነበሩ ተባበሩኝ፣ ተሰራ ማለት ነው።
ትንሿ ትምህርት ቤቴ ተወዳጇ ተናፋቂዋ አንደበቴ።
በገንዘብ በኩል ሌላው community እንደሚያግዘው እኔም እያገዝኩ ነው የመጣሁት። ስለዚህ ይህን ያክል ነው ማለት አልፈልግም፣ ግን ከራሴም ከህብረተሰቡም እየተወጣጣ የተሰራ ገንዘብ ነው። አብዛኞቹ ወጣቶች ናቸው። እንደኔ ያው የወር ደሞዝ ያላቸው ሰዎች ናቸው፣ ወይም የራሳቸውን business own የሚያደርጉ መካከለኛ ገቢ ያላቸው ወጣቶች ናቸው። ገንዘቡን ማሰባሰብ የቻልኩት በፌስቡክ የማውቃቸው ጓደኞቼ ነው። So ፌስቡክ ላይ የሚያውቁኝ ሰዎች donate ያደርጋሉ። 1000 2000 ብር እየተሰባሰበ ነው እዛ ሊደርስ የቻለው። የመጀመሪያ ብሎክ ሲሰራ ወደ 535,000 ብር ተሰብስቧል ከሰው። የመጀመሪያ ብሎክ ወደ 725,000 ብር ነው የጨረሰው። ያው 500 ምናምኑ ከሌላው community የመጣ ነው ማለት ነው። እና ከዛ በተጨማሪ ቤተሰብ እና የቅርብ ጓደኞች በደንብ በየወሩ regularly donate እናደርግ ነበር።
የእነዚህ ስምንት መማሪያ ክፍሎችን የያዙ ሁለት ህንፃዎች መገንባትም የመማሪያ ክፍል ችግሮችን ከመፍታት ባለፈ ለሌሎች ተጓዳኝ ተግባራት የምንጠቀምባቸውን ክፍሎች እንድናገኝ ያስችሉናል ያሉት የትምህርት ቤቱ ርዕሰ መምህር አቶ ምህረት ናቸው። መምህራንና ተማሪዎቹ በበኩላቸው የወጣቷ ተግባር በአርአያነት ከመጠቀስ ባለፈ የተማሪዎችን ተምሮ የመለወጥ ፍላጎት ያነሳሳል ይላሉ።
የተማሪ ክፍል ጥመርታ፣ የመምህር ክፍል ጥመርታው፣ የተማሪ መጽሐፍ ጥመርታው በአግባቡ የሚገለገልበት ሁኔታም አልነበረም። አጋዥ መጽሐፍቶችን የያዘ library፣ የትምህርት ማበልጸጊያ ማዕከል፣ ላቦራቶሪ እና ቤተ ንባብ አልነበረውም ቀደም ሲል። ስለዚህ ምንም አሁን ከአክሱማዊት እቅድ ጋር የተያያዘ አንድ G+1 የሚሰራ ህንፃ ለአስተዳደር ጽሕፈት ቤትና ለላቦራቶሪ፣ ለቤተ ንባብ፣ ለማዕከል የሚሆን የሚገነባ ቢሆንም ለወደፊቱ አቅም በፈቀደ ግን በነባሩ ጭቃ ቤቶች ላይ እነዚህ አገልግሎቶች ለተማሪው የተመጣጠነ ትምህርት እየተሰጠባቸው ይገኛሉ።
ያለው አካሄድ ጥሩ ነው። ትምህርት ቤቶች በጣም ያምራሉ። ያለውም ቀጣይም ይሰራ የተባለ ነው፣ ደስ ይላል። ያለውም በጣም ጥሩ ነው። ቢቀጥል አሪፍ ነው። ለሌሎችም ምሳሌ ነው የሚሆነው።
አይ ግንባታ በመገንባቱ ምክንያት አንደኛ ተማሪዎችም በቃ ቦታውን በማየት ብቻ እንኳን ለመማር ብቻ የሆነ understand ይኖራቸዋል። ምክንያቱም የዛኔ እንኳን ከዛ አቧራ እንደዛ ሆነን እኛ መማር ፍላጎት ነበረን አይደለም ከዚህ ሆነን ማለት ነው።
ተማሪውም ደስተኛ ሆኖ ለመማር ፍላጎት ይኖረዋል። መምህሩም ደስ እያለው ይገባል። በጣም ትምህርቱም እንደዛ በቃ ደስ ይላል። እንደ ትምህርት ቤቱ
ጥሩ ስራ እያየን ነው። ተማሪዎችም ደስተኛ ናቸው። ትምህርት ቤት ከየትኛው ክፍል የትኛው ከዚህ ክፍል የምንገባው መቼ ነው የሚል እንትን ይኖራቸዋል እና የምታደርገው ጥሩ ነው። በቀጣይም ያሉት ክፍሎች ቢቀየሩልን የበለጠ ተማሪዎች የመማር ፍላጎታቸው ደስ እያላቸው ይሄዳል። ክፍል ውስጥ ስትገባ ማስተማርም ሆነ መማር የምትለው ጸዳ ያለ ክፍል ሲኖር ነው። ጥሩ ምቹ የመማሪያ ክፍል ሲኖር የተማሪዎችን ፍላጎት ይኖራል፣ የመምህራን ፍላጎትም የበለጠ ሊኖር ይችላል።
የዚህ አዲስ ግንባታ መምጣት አሁን እንዲያውም ከኮቪድ-19 ወረርሽኝ በሽታ ጋር ተያይዞ መንግስት ካቀደውና የጤና ጥበቃ ሚኒስቴር ካወጣው መመሪያ አንጻር ቢያንስ ባሉን ግብአቶች በመጠቀም ኮቪድ-19 ለመከላከል ምቹ ሁኔታ ፈጥሮልናል። የመማር ማስተማር በማሳለጡም በኩል ምቹ ሁኔታዎችን በመፍጠር በኩል ትልቅ አስተዋጽኦ ነው ያለው።
በፕሮጀክት ደረጃ ይህ የመጀመሪያዋ እንደሆነ የገለጸችልን ኢንጂነር አክሱማዊት ህልሙ ግን አብሯት ያደገ መሆኑን ትናገራለች።
በፕሮጀክት ደረጃ ከዚህ በፊት የሰራሁት ነገር አልነበረም። ግን ያው በምችለው አቅም አንዳንድ ችግሮችን ለመቅረፍ ሞክራለሁ፣ በእኔ አቅም ይቻላል የምለውን። ስለዚህ ያው የነበረ ነው ለመስራት ፍላጎቱ ነበረኝ። ሳድግም የሆነ ትምህርት ቤት ላይ ብሰራ ደስ ይለኝ ነበር። ወደፊትም ሀሳቤ እሱ ነው። ትምህርት ቤቶች ላይ more መስራት እፈልጋለሁ። ከአሁን በፊት የዩኒቨርሲቲ መምህር ነበርኩ ለ2 አመት። በዛ መቀጠል ስለምፈልግ ትምህርት ቤቶች ላይ more ማሻሻያዎችን ብሰራ ደስ ይለኛል።
አረሳሽም ትንሿ ትምህርት ቤቴ ተወዳጇ ተናፋቂዋ አንደበቴ እደጊልኝ እላለው ተመንደጊልኝ ልክ እንደኔ።
የተማርኩበት ትምህርት ቤት የግል ትምህርት ቤት ነው፣ የካቶሊክ ትምህርት ቤት ነው። So በደንብ የተስተካከለ ትምህርት ቤት ነው። ድጋፍ የሚያስፈልገው ትምህርት ቤት አይደለም። ይሄንን ያየሁት እንዲሁ በአጋጣሚ ነው እንደነገርኩ። ግን ከድሮም ጀምሮ የግል ትምህርት ቤትም የመንግስት ትምህርት ቤትም የሚማሩ ሰዎች አንድ ላይ ጓደኛሞች ሆነው ሰፈር ውስጥ ያድጋሉ። ስለዚህ ስለ ትምህርት ቤቱ መረጃ አለኝ። የመንግስት ትምህርት ቤቶች ምን አይነት እይታ እንዳላቸው idea ው ነበረኝ። So ያው ሳድግ እንደዚህ ባደርግ ምናምን የሚል ምኞት ነበረኝ ትምህርት ቤቶችን ማስተካከል ላይ።
በፕሮጀክቷ ለመስራት ያቀደችውን ሙሉ በሙሉ ያሳካች ቢሆንም ሌሎች አጋዥ አካላትን ካገኘች ግን ተጨማሪ ስራዎችን ለመስራት ቃል እንደገባች አልዘነጋችም።
እቅዴ የነበረው ሁለት ብሎኮችን ስምንት የመማሪያ ክፍሎችን መስራት ነው። Agreement ኤ መጀመሪያ ከትምህርት ቢሮና ከትምህርት ቤቱ ጋር እሱ ነው። ሁለቱን ብሎኮች ካስረከብኩኝ በኋላ ደግሞ በእኔ ሳይሆን እኔ ላገኛቸው የምችላቸው የእርዳታ ድርጅቶች ካሉ፣ NGO ዎች ካሉ በትምህርት ቤት ዙሪያ የሚሰሩ፣ እነሱን በማፈላለግ ላብራቶሪ፣ library ዎችን እንዲሰሩላቸው ለማድረግ እሞክራለሁ ነው የሚለው agreement መጀመሪያም። ስለዚህ ስነሳ ሁለት ብሎኮችን ለመስራት ነው የተነሳሁት። በሰዓቱ በነበረው market 1.2 ሚሊዮን ብር ይወስዳል ሁለቱን ብሎኮች ብለን ነበር የተነሳነው። ግን ስራውን ከጀመርን በኋላ ብዙ የ material cost ጨምሮ ስለነበረ ወደ 1.6 ሚሊዮን ጨርሷል ሁለቱንም ብሎክ ለመስራት ማለት ነው።
ከዚህም በተጨማሪ ሌሎች ትምህርት ቤቶች ላይ ተመሳሳይ ስራዎችን ለመስራት አቅዳ እየተንቀሳቀሰች ትገኛለች። ወጣቷ አክሱማዊት አብርሃ።
አሁን currently ያለሁበት situation ለመንቀሳቀስ የተመላለሱ ለመስራት ጥሩ ጊዜ ላይ ነው ያለሁት። ስለዚህ እስከቻልኩት እንደዛ ለማድረግ እፈልጋለሁ። አሁን 2014 መጋቢት ላይ የሚጀመር ሌላ ትምህርት ቤት ፕሮጀክት ይኖራል። በተመሳሳይ condition ያለ የነበረ ይሄኛው እንደነበረው የሆነ ቀበሌ 3 አካባቢ ጎንደር የሚገኝ የመንግስት ትምህርት ቤት ነው። ስለዚህ ለሱም በተመሳሳይ ሁለት ብሎኮችን ማሰራት እፈልጋለሁ። ለዛ አዘጋጃለሁ። በመሀል ያው ነገሮች ከተስተካከሉና ሰላም ከሆነ አሁን የካቲት ላይ ደግሞ የህዝብ library ለመስራት ፕላን አለኝ።
አረሳሽም ትንሿ ትምህርት ቤቴ ተወዳጇ።
ተመልካቾቻችን፣ በቀይ አምባ አጠቃላይ አንደኛ ደረጃ ትምህርት ቤት የነበሩትን የመማሪያ ክፍሎች እጥረትና ችግሮቹን ለመፍታት የተሰሩ ያሉ ስራዎችን እስካሁን ስንቃኝ ቆይተናል። አሁን ደግሞ በፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ያለውን የመማሪያ ክፍል እጥረት ምን ይመስላል፣ ችግሩን ለመፍታትስ ምን ምን ስራዎች እየተሰሩ ነው የሚለው ልናስቃኛችሁ ወደ ትምህርት ቤቱ ግቢ እየገባን ነው የምንገኘው። አሁንም አብራችሁን ቆዩ።
አስታውስሻለሁ ባለፈው ትዝታሽ፣ አስታውስሻለሁ ባለፈው ትዝታሽ።
ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ በመሀል ጎንደር ከተማ ስለሚገኘው የፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት የኋላ ታሪክና አሁናዊ ሁኔታ፣ ትምህርት ቤቱን ከጥንት እስከ ዛሬ በተማሪነትና በሰራተኛነት በቅርበት የሚያውቁት አካላት እንዲህ ይተርኩታል።
አንጋፋው የፋሲለደስ መሰናዶ ትምህርት ቤት ማስተማር ከጀመረ ያው የጀመረው በ1934 ዓመተ ምህረት ነው በቀዳማዊ ኃይለ ሥላሴ ዘመነ መንግስት። እንግዲህ ከ1934 ጀምሮ እስከ 1969 ዓመተ ምህረት የቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት በመባል በጣም ስመጥር የሆኑ ብዙ ምሁራንን ያፈራ ተቋም ነው። ከ1969 ዓመተ ምህረት ጀምሮ ደግሞ ያው ፋሲለደስ ትምህርት ቤት ተብሎ ተሰይሟል። እንግዲህ በቅርቡ ከ94 ወዲህ ደግሞ ፋሲለደስ መሰናዶ ተብሎ ሁለቱ compound ኦች የፋሲለደስ መሰናዶ ይሄኛው፣ የ third compound ደግሞ ራሱን ችሎ አጠቃላይ ተብሎ ያው በመማር ማስተማሩን ተግባራዊ እያደረገ ይገኛል ማለት ነው።
እኔ እዚህ ትምህርት ቤት የመጣሁት ከ1966 ጀምሮ፣ ድሮ ሰባተኛ ክፍል ጀምሮ እዚህ በነበረበት ጊዜ ነው። ሰባተኛ ክፍል ጀምሮ እስከ 73 እዚህ ተምሬያለሁ በተማሪነቴ ማለት ነው። ከዛ ዩኒቨርሲቲ ገብቼ ስመለስ ደግሞ ከአንድ 8 ዓመት በኋላ ከ1985 ጀምሮ በዚህ ትምህርት ቤት ውስጥ እያገለገልኩ ነው ያለው በሂሳብ መምህርነት ማለት ነው። ክፍሎቹም ያኔ service የሚሰጡት ናቸው አሁን በመስጠት ላይ ያሉት። ምንድነው ትልቁ ችግር? አሁን population ኑ ሲያድግ ትምህርት ቤቱ ያላደገ፣ ፊት ለፊት ከምታያቸው ክፍሎች ውስጥ ከ24 እስከ 38 ተማሪ ነው ሲማርባቸው የነበሩት በእኛ ጊዜ የነበረው ማለት ነው። ባለፉት አመታት ግን ከ85 እስከ 112 ድረስ ተማሪ እናስተምርባቸዋለን። ክፍሎቹ በጣም ጠባብ ናቸው።
Maintenance ም በጊዜው አልተደረገላቸውም። የውጭ ቀለም ከመቀባት ውጭ የምታየው ነው። በድሮ ጊዜ የነበሩ ናቸው እንዳሉ ነው ያሉት። አዲስ ግንባታም ስለሌለ ማለት ነው። Last year የነበረው እንግዲህ social science ላይ 112 ተማሪ በክፍል ውስጥ ነበር። በ natural science 85። በአጠቃላይ የግብአት ችግር ያው ውስጥም ገብተን ልናየው እንችላለን። ክፍሎቹ መጥበባቸው፣ እንደገና አሁን ደግሞ ከዘመኑ ጋር የማይሄድ ወንበር፣ almost በደርግ ጊዜ የነበረ ወንበርም አለ። አሁን ክፍል ውስጥ ስትገባ ልታየው ትችላለህ። ለትምህርት እንትኑ በጣም ችግር ያለበት ትምህርት ቤት ነው። Normally ስሙ ትልቅ ነው፣ ግን አሁን በግብአት ደረጃ ግን በጣም የወረደ ነው ማለት ሙሉ ለሙሉ even ከአመት አመት እኔ እዚህ ያለው ከአመት አመት እየቀነሰ የሚሄድ ትምህርት ቤት ነው።
በትምህርት ቤቱ የተወሰኑ class ኦች ነው ያሉት። የበፊቶቹ ግንባታዎች ደግሞ እዛ አካባቢ የሚታዩት ስላረጁ አገልግሎት አሁን ላይ መስጠት አይችሉም። ስለዚህ በዛ ምክንያት የ class እጥረት አለ። ከኮሮና በፊት ከኛ class ውስጥ 80 ተማሪ ነው የነበረው።
አሁን ሰባት ክፍሎቻችን ተዘግተው ነው ያሉት። ባለሙያም last year ታይቶ ለ service ብቁ አይደለም የሚባል አይነት ደረጃ ደርሷል። አሁን class ኡ ማለት ነው በመፈራረስ ላይ ነው ያለው።
የመደረመስ አደጋ ያላቸው ተብሎ ይታሰብ ነበርና በቃ አማራጭ ስላጣን እንጂ በቃ ሁሉም በስጋት ነው። መምህራኖችም እንኳን መግባት አይፈልጉም። ተማሪዎችም ወላጆችም በጣም በጭንቀት ነው የምንማረው እዛና even እንደዛ ስለሆነ የአዳራሽ ነበረ አምና፣ እሱንም እንኳን ለመማሪያ class ተጠቅመንበት ነበረ። የ ICT class ም ነበረ። እሱን የተወሰኑትን ለመማሪያ class አድርገናቸው ነበረ ማለት ነው።
ትምህርት ቤቱ ከዚህ በፊት የተሻሉ class ነበር የነበረው። 41 መማሪያ class ነበረው። ተማሪ ቁጥሩ ከአመት አመት እየጨመረ መጥቷል። ለአብነት የቅርቡን ብንወስድ በ2011 ዓመተ ምህረት የነበረው የተማሪ ቁጥር 2150 አካባቢ ነው የነበር። ባለፈው አመት በ2012 ዓመተ ምህረት 3240 አካባቢ ደርሷል። በዚህ አመት ደግሞ 3500 በላይ ሆኗል ማለት ነው። ስለዚህ ከአመት አመት የተማሪ ቁጥሩ እየጨመረ ነው የመጣ። በተቃራኒው ደግሞ የፋሲለደስ መሰናዶ ትምህርት ቤት ህንፃዎቹ በጣም አንጋፋ ረዥም ዓመት ያገለገሉ ህንፃዎች ስለሆኑ አገልግሎት መስጠት እያቆሙ ያሉ ህንፃዎች አሉ። የነበረ መማሪያ ክፍል ከ41 ወደ 33 የወረደበት ሁኔታ አለ። አሁን እያስተማርን ያለነው በላቦራቶሪዎችን ወይም ቤተ ሙከራዎችን በመጠቀምና እንዲሁም አዳራሽ በመጠቀም ነው ተማሪዎችን እያስተናገድን ያለ ነው ማለት ነው።
68 አዲስ 12ኛ section ያለን በዚህ በ30 ውስጥ ታስበው ማለት ግን ያሉት ክፍሎች 32 ምናምን አካባቢ ናቸው። Normally አሁን እንደውም የትምህርት ቤት ስታንዳርድ በዘመኑ በመጣው ስታንዳርድ የሚጠብቁ ግን ከ10 አይበልጡም ክፍሎች። በዛ ቢባል 24 ካሬ ውስጥ ነው አሁን ተማሪ እያስተማርን ያለ ነው። በጣም በችግር ነው ያለው። ያው ግን ስራ ነው፣ ያው ስራችን መስራት ስላለብን እንጂ ትምህርት ቤቱ አስታዋሽ ያጣ ነው ማለት ይቻላል።
የ class ጥበቱ አሁን ኮቪድ ከመምጣቱ በፊትም ትምህርት ቤቱ ስጋት እንዳለበት ቅድም ስንገልጽ ነበር። እንደተባለው የድሮ ስታንዳርድ የትምህርት ቤት ስታንዳርድ አሰራራቸው በጣም ጠባብ ነበር። አሁን የሚያስፈልገው ስታንዳርድ 5 በ6 በሆነ ነው አንድ class መሰራት ያለበት። የድሮዎቹ ግን በብዛት 20 ካሬ ናቸው፣ 4 በ5 የሆኑ ናቸውና እሱ አንደኛው ችግር ነው።
በመጀመሪያ ከ class ኦቹ እየፈራረሱም ስለሆነ ground ኡም የተወሰነ የአፈር ምናምን ስላሉ ስለሚቦን ተማሪዎችም እዛ class መግባት አይፈልጉም። አስተማሪዎቹም ልክ እንደዚህ specially አንዳንድ አስተማሪዎች የሳል ምናምን ችግር ያለባቸው አሉ። ሳል ያለባቸው መምህራኖች ቢገቡም በደንብ ውጤታማ አይሆኑም። አንዳንድ ተማሪዎችም እንደዚህ አይነት ችግር ያለባቸው አሉ። በዛ ላይ ደግሞ መግባት የማይፈልጉት class ስለገቡ በደንብ በትኩረት መማርም አይችላቸውም። በዛ ላይ ደግሞ የሆነ ሳቢ የሆነ environment ሲኖር ትምህርቱንም በደንብ ለመቀበል በራሱ የተሻለ አስተዋጽኦ ይኖረ ነበር።
ምንም አይነት ብዙ እድሳት አልተደረገለትም። ስለዚህ ለአደጋ የተጋለጠ ህንፃ ነው። አምና በመሐንዲሶች ለማሳየት ሞክረን ከአንድ አመት በላይ አገልግሎት አይሰጥም የሚል አስተያየት ሰጥተውን ነበር። በደብዳቤም ገልጸውልናል። ስለዚህ በዚህ አመት ደግሞ ኮቪድ ሲመጣ እስኪ እንደገና እናስጠናው ብለን መሐንዲሶችን ወስደን ነበረ። ቢያንስ ቢያንስ ችግር ካለበትም ጠግነን የሚደገፍ ከሆነም የሆነ ድጋፍ ነገር ሰርተንለት በዛ መሰረት አገልግሎት የሚሰጥበትን ሁኔታ እንዲፈጠር መደረግ አለበት ብለን ተነጋግረን ነበርና አሁንም መሐንዲሶች እያጠኑት ነው ያለ። ቢያንስ ቢያንስ አሁን እሱ አገልግሎት እንዲሰጥ ከጠገን ነው ቢያንስ ሰባት class ነው ብዙ ተማሪዎችን ሊይዝልን ይችላልና እዛ ያለው የመማሪያ ክፍል እጥረት ሊቀርፍልን ይችላል። ስለዚህ ዘጠነኛ ከመምጣታቸው በፊት ይህን ስራ እንሰራለን ብለን ነው እያሰብን ያለ ነው ማለት ነው። መሐንዲሶች ሂደዋል። ነገር ግን አምና የተጻፈውን ደብዳቤ ለመሻር ብዙ technical ስራዎች የምናያቸው ነገሮች ስላሉ እሱን እስክንጨርስ ድረስ ጊዜ ይሰጠን በሚል ነው ከነሱ ጋር ተግባብተን የተለያየ ነውና።
ተቋማት ከጊዜ ወደ ጊዜ አቅማቸውን እያጎለበቱ ደረጃቸውን እያሻሻሉ ከዘመኑ ጋር እየዘመኑ መሄድ ይኖርባቸዋል። የፋሲለደስ አይነት የሀገር ባለውለታ አንጋፋ ተቋማት ግን ህንጻቸው እርጅና እየተጫነው ሲፈራርስ፣ በመማሪያ ክፍል ጥበትና እጥረት ችግር አንገት ሲደፉ ቆሞ መመልከት በተለይም በትምህርት ቤቱ ለተማሩም ሆነ ትምህርት ቤቱ ባፈራቸው ልጆች ለምትገለገል ሀገር ወጭት ሰባሪነት ነው። ከዚህ የታሪክ ተወቃሽነት ለመዳንም የቀድሞ የትምህርት ቤቱ ተማሪዎች ከያሉበት ያላቸውን ማሰባሰብ ጀምረዋል።
ትምህርት ቤቱ ቀደም ብሎ ይሄኛው ህንጻ አገልግሎት መስጠት እንደማይችል በመረዳት በተለይም የቀድሞው የፋሲለደስ መሰናዶ ትምህርት ቤት የተለያዩ የአውሮፓ ሀገራት የሚኖሩ የቀድሞ ተማሪዎች አዲስ ፕሮጀክት በመቅረጽ 30 መማሪያ ክፍል ያለው ህንጻ ለመስራት ጥር 9 ቀን 2012 የመሰረት ድንጋይ ተጥሎ ያው በቀጣይ የምታዩት ይሆናል። ህንጻው በስራ ላይ ይገኛል።
የአካባቢው ተወላጅ የሆኑ በውጭ ሀገር የሚኖሩ የጎንደር ከተማ ተወላጆች የፋሲለደስ ትምህርት ቤትን እያስገነቡ ነው የሚገኘው። አሁን ባለው ተጨባጭ ሁኔታ basement ያለው ወደ G+2 ህንጻ ወደ 30 የሚደርሱ የመማሪያ ክፍሎች ያሉት የጎንደር ዩኒቨርሲቲ ነፃ የማማከር አገልግሎት እየሰጠ እየተገነባ ነው የሚገኘው። አሁን ባለው ተጨባጭ ሁኔታ 30% ነው አፈጻጸም አሁን ያለው።
እኔም ከሰባዎቹ መጀመሪያ እስከ ሰባዎቹ አጋማሽ የዚህ ትምህርት ቤት ተማሪ ነበርኩ። በአጋጣሚ የመጀመሪያ ልጄ ወደዚህ ትምህርት ቤት መጥቶ የወላጅ ስብሰባ በተደረገበት ወቅት ነው እንግዲህ የዚህን ትምህርት ቤት ጉዳት ለማየት እድሉ ያጋጠመኝ። ከዛም በወቅቱ ከነበሩ የወላጅ ኮሚቴዎችና የትምህርት ቤቱ አመራሮች ጋር በመነጋገር፣ ውጭ የሚኖሩ ጓደኞቻችን ጋር በመነጋገር ወይም አብሮ አደጎች የቀድሞ ተማሪ የፋሲለደስ ተማሪዎች ጋር በመነጋገር በመጀመሪያ የ library ችግር ነበረ ተነስቶ የነበረው፣ ግን ወደኋላ በእያንዳንዱ ክፍል minimum 85 maximum ከ106 እስከ 112 በአንድ ክፍል ውስጥ መማር ስለተጀመረና ከአቅም በላይ የሆነም እንትን ስላጋጠመ ይሄን ነገር ስንነጋገር በውጭ የሚኖሩ በአሁኑ ሰዓት የዚህ የ GoFundMe አስተባባሪ ወንድሞቻችን ሀሳቡን ጸንሰው ወደ መማሪያ ክፍል እንቀይረው በሚል ውጭ የሚኖሩ ወንድሞቻችን በተገኙበት የጥምቀትን በዓል ምክንያት በማድረግ የመጡ ከነሱ ጋር በመሆን ጥር 9 ቀን የመሰረት ድንጋይ ጥለን ወደ ስራው ገብተናል።
ያም ያም ቢተባበር የት ይደረስ ነበር። ያም ያም
አቅደን የተነሳ ነው 30 የመማሪያ ክፍል ለመስራት ነው። ግን በአጋጣሚ እዚህ basement የሚሆን ወይ ለኮምፒውተር መማሪያ ክፍል ወይ library ሊሆን የሚችል ትልቅ basement አግኝተናል። ግን አነሳሳችን ያለውን የመማሪያ ክፍል ጥበት ወይም የፈራረሱ የመማሪያ ክፍሎችን ይተካሉ በሚል ነው ወደ ይሄን ክፍል ወደ 30 መማሪያ ክፍል አድርገን structure ኡን እንዳያችሁት እስከ ground plus 4 ይሄዳል። የኛ እቅድ ግን ወይም እንሰራለን ብለን ያሰብነው ባለ ሁለት ወለል 30 መማሪያ ክፍል ያሉት ናቸው።
ነገር ግን አሁንም ፍጥነቱ ይሄን ያክል በተለይ በዚህ ዓመት የኮቪድን ችግር ጋር ተያይዞ መማር ማስተማሩን ለማስኬድ አልደረሱልንም። ዞሮ ዞሮ በቀጣይም ቢሆን ሁሉም ህብረተሰብ ተሳትፎበት በፍጥነት ቢደርስልን ለመማር ማስተማሩ ልጆቹ ተረጋግተው ስታንዳርዱን በጠበቀ መማሪያ class በተሻለ ሁኔታ ጥሩ ትምህርት ማግኘት ይችላሉ ማለት ነው። ስለዚህ ፍጥነቱ ብዙ አይደለም አሁን ያለው፣ ያው ይታወቃል በዓለም ደረጃ ያለው የኮቪድ ተጽዕኖ እንዳለ ሆኖ ግን በተቻለ መጠን ይሄ የልጆች መማር የወደፊት እጣ ፈንታ ጉዳይ ስለሆነ መማር ማስተማሩን ምቹ ለማድረግ መማሪያ class ኦቹ በተቻለ ፍጥነት ሁሉም ሰው ተባብሮ ቢፈጸሙልን መልካም ነው የሚል ነገር ነው ያለው።
እዚህ ላይ መናገር የምፈልገው ይሄ ግንባታ የመንግስትም ጭምር ነው። መንግስትንም ከማገዝ አንጻር እየተሰራ ያለ ስራ ነው። በተወሰነ ደረጃ መንግስት እጁን ሊያስገባበት ይገባልና ሁሌም ከባለ ሀብቶችና ከነዋሪው ብቻ መጠበቅ ያለበት አይመስለኝም። ወይንም ውጭ ከሚኖሩ ወገኖቻችን መጠበቅ ያለበት አይመስለኝም። ምክንያቱም ይሄ ትምህርት ቤት ላለፉት 78 ዓመታት ሲያገለግል አንድም የግንባታ ወይንም የእድሳት እንኳን ተደርጎለት አያውቅም። ይሄ ከፊት ለፊታችን የምታዩት ባለ ሁለት ወለል ህንጻ ውጭ በሚኖሩ የቀድሞ ተማሪዎች የተገነባ ነው። ከዚህ ውጪ መንግስት ገብቶ ይሄን ትምህርት ቤት አይቶት አያውቅም። ስለዚህ እጁን ሊያስገባ በተለይ የከተማ አስተዳደሩ እጁን ሊያስገባ፣ ሊያግዝ፣ ሊያበረታታን ይገባል።
ሰፋ ያለ ቅስቀሳ አድርጎ ህብረተሰቡ እንዲሳተፍ የግድ እዛ ውጭ ያሉትን መጠበቅ ያለብን አይመስለኝ። 10 ብር 5 ብር ትልቅ ነገር ስለሆነ ማለት ነው። ግንባታውን ለማስቀጠል የዚህ አይነት መንገድ ቢሰሩ ጥሩ ነው።
ከ20 ዓመት በፊት እቺ የምታዩት ፊት ለፊት ያለች አራት መማሪያ ክፍል በመዘጋጃ ቤት የተሰራች ናት። ከዛ ባለፈ ግን በመንግስት የተሰራ ህንጻ በቅርቡ የለም።
ፋሲለደስ ይህን ያህል ዘመን ሲኖር ያን ያህል የተሟላ ግንባታ ያልተደረገለት፣ ምንም ዞር ተብሎ እንደ መንግስትም ያልታየ፣ በከተማ አስተዳደር ደረጃም የተሟላ ትርጉም ያለው ክፍል ተገንብቶ የቤተ መጻሕፍቱም ይሁን ሌሎች አገልግሎቶቹን የሚሰጥበት እድል ያልነበረው ትምህርት ቤት ነው። ዞሮ ዞሮ እንደ መንግስት ከተማ አስተዳደሩም ጭምር ትኩረት የነፈገው ሴክተር ነው የነበረው ትምህርት ተቋሙ በጥቅሉ ተወስዶ ሲታይ ማለት ነው።
ይህ አሁን የምንገኝበት ህንፃ በ1933 ዓ.ም ተገንብተው በ1934 ዓ.ም ስራ ከጀመሩትና ከመጀመሪያዎቹ አንዱ ነው። ነገር ግን ወለሉ ሳይቀር እየፈራረሰና እየተደረመሰ ያለ፣ በቅርብ ቀንም ከአገልግሎት ውጭ ሊሆን እንደሚችል በባለሙያዎች የተገለጸ እንደሆነ መረጃውን የሰጡት አካላት ገልጸውልናል።
ያም ያም ቢተባበር የት ይደረስ ነበር። ያም ያም
ከንቲባ በለው፣ የከተማ አስተዳደር በለው፣ ትምህርት ጽሕፈት ቤት በለው ያልዞርንበት ይሄ ቤት እየፈረሰ ነውና ከአንድ ዓመት በፊት ድረሱላቸው ለልጆች፣ አንድ ቀን ተደርምሶ ተማሪ ከሚያልቅ የሚል ሁሉ ጥያቄ አቅርበን ነበር። እሺ or ከዚህ ያለፈ ህዝብን አስተባብረን እንሰራላቸዋለን ብሎ እንኳን ያደረጉልን የለም ማለት ይችላል።
ተመልካቻችን፣ ይህ የምትመለከቱት ባለ አንደኛ ፎቅ ሰባት መማሪያ ክፍሎችን የያዘ ህንጻ ትምህርት ቤቱ በ1934 ዓ.ም ስራ ሲጀምር የጀመረበት የመጀመሪያው ህንጻ ሲሆን አሁን በመፈራረስ ላይ በመሆኑና የመደረምስ አደጋ ሊደርስበት እንደሚችል በባለሙያዎች ተጠንቶ ስለደረሰበት ከአገልግሎት ውጭ እንዲሆን ተደርጓል። ይህ ከ70 ዓመት በላይ ያገለገለ አንጋፋ ትምህርት ቤት ከ20 ዓመት በፊት ከተገነባች አንድ ብሎክ ባለ አራት መማሪያ ክፍል ህንጻ በስተቀር ምንም አይነት ሌላ ተጨማሪ ማስፋፊያ ህንጻ እንዳልተገነባለት በመረጃው የተከታተልነውን ይመስል ነበር።
ፋሲለደስ እንግዲህ እንደሚታወቀው በጎንደር ከተማ በጣም ገናና ትምህርት ቤት፣ ብዙ የጎንደር ማህበረሰብ ትዝታ ያለበት ትምህርት ቤት፣ አንጋፋ ነባር ትምህርት ቤት ነው። ነገር ግን በአንጋፋነቱ ደረጃ ትኩረት አልተሰጠውም የተባለው ነገር ትክክል ነው። ነገር ግን በዚህ ዓመት አንጋፋነቱና ስሙን ለመመለስ አንዳንድ ስራዎችን የጀመርንበት ሁኔታ ነው ያለው። እንደተባለው ከአሜሪካ ያሉ ተወላጆች በየጊዜው በ GoFund ገንዘብ እያዋጡ እየላኩ እየተሰራ ያለበት ሁኔታ ነው ያለው። ሁለተኛ ደግሞ ጎንደር የመገጭ ግድብ ground plus 4 ሰራላቸዋለሁ ብሎ ቃል ገብቶልናል። በዛ መሰረት እሱ ሲተገብርልን እንግዲህ ወደ 30 40 መማሪያ class ነው የሚኖረው። Ground plus 4 የተሻለ ስሙ የመመለስ ስራ እንሰራለን ብለን ነው የምናስበው።
ሀገሩን የሚወድ ሁሉ ለትውልድ ይጨነቃል። ለትውልድ የሚጨነቅ ደግሞ ዛሬ ላይ ሆኖ የሕፃናትን ነገ ያስባል። ስለዚህ ሁሉም ለሀገሩ አለኝታውን የሚያሳይበት ጊዜ አሁን ነውና ቆሞ ማየት ይበቃል ሲሉም ጥሪያቸውን አስተላልፈዋል።
የአካባቢው ህብረተሰብ አሁን ያለውን የመማር ማስተማር ስራ ለማሳለጥ የየራሱን አስተዋጽኦ ማድረግ ይገባዋል።
በተቻለ መጠን እኛ ያለፍንበትን ህይወት የማይደግሙ ልጆች እንዲመጡ እዛ ላይ ብንሰራ፣ ሁሌ complain ከማድረግ ይልቅ በተቻለን አቅም የእኛን ድርሻ ጥለን ለልጆቻችን ማለፍ ብንችል መልካም ነው ብዬ አስባለሁ። ግን የፕሮግራሙ ደጋፊዎች የሆኑ ሰዎች ወደፊትም አብረውኝ እንዲቀጥሉ መልእክት ማስተላለፍ እፈልጋለሁ እና ማመስገንም እፈልጋለሁ በዚህ አጋጣሚ።
በመጨረሻ ማስተላለፍ የምፈልገው በነበረው አባቶቻችን ሰርቶ ባኖሩልን ነው እየተጠቀምን ያለ ነውና እሱ ጋር ተያይዞ ሁሉም ማህበረሰብ፣ ሁሉም ህብረተሰብ ተሳትፎበት በተለይ 30 መማሪያ ክፍሎች በቅርቡ እንዲጠናቀቁ ሁሉም አስተዋጽኦ እንዲያደርግ ነው መልእክት ማስተላለፍ የምፈልገው።
እንደምታዩት ከዜሮ ተነስተን እዚህ ደርሰናል። ውጭ ባሉ ወንድሞቻችን፣ አጋዦቻችን ለዚህ ከተማ ምሳሌ ፋና ወጊ የሆነ ትምህርት ቤት ወድቆ ማየት ከሞትም ሞት በላይ ነው የሚሆነው። ልጆቻችን ላይ ህንጻው ከመደርመሱና ከመውደቁ አደጋ ከማድረሱ በፊት ህዝቡ ይሄን ተገንዝቦ ሊታደገን ይገባል፣ ልንታደገው ይገባል፣ ልንረባረብ ይገባል። ይሄ ፕሮጀክት ያልቃል ተብሎ የሚታሰበው ከ38 እስከ 40 ሚሊዮን ብር ይጨርሳል ተብሎ ይታሰባል። እስካሁን 2.8 ሚሊዮን ብር ጨርሷል። ስለዚህ በውጭም በሀገር ውስጥም የምትኖሩ የቀድሞ የፋሲለደስ ተማሪዎች፣ የጎንደር ከተማ ነዋሪዎች፣ መላው ህብረተሰብ ይሄን ትምህርት ቤት ተጋግዘን ልንረባረብበትና ወደ ጥሩ ደረጃ ልናደርሰው እንድንችል ጥሪዬን አስተላልፋለሁ። አመሰግናለሁ።
የእስካሁኑን እንተውና አሁን ባለው ተጨባጭ ሁኔታ ጎንደር ከብዙዎቻችን ከሁላችንም ከፍተኛ የሆነ የልማት ጥያቄ ያለው ከተማ ነው። ከዚህ ውስጥ አንዱ ትምህርት ነው። እንዳያችሁት በአጠቃላይ ከክልሉ የመጨረሻ ደረጃ ላይ ያለ ከተማ ነው። በትምህርት ደረጃውን በሚመጥኑ ትምህርት ቤቶች ደረጃ ተወስዶ ሲታይ ማለት ነው። ስለሆነም እውነተኛ ጎንደሬ ነኝ ማለት እነዚህን ከደረጃ በታች የሆኑ ትምህርት ቤቶችን ገጽታ በማሻሻል ስለሆነ የሚገለጸው፣ አሁን ወንድሞቻችሁ እያሳዩን ያለ ተስፋ የሚሰጥ ነገር አለና ይሄን ተስፋ የሚሰጥ ነገር ተቀላቅላችሁ በዚህ ዓመት 45 አንደኛ ደረጃ ትምህርት ቤቶችን ደረጃቸውን የማሻሻል ስራ እንሰራለን ብለን ስራ ጀምረናል። በከፍተኛ ሁኔታ ህብረተሰቡን የማንቀሳቀስና የማሳተፍ ስራ ውስጥ ነው የምንገኘው። ስለሆነም በሀገር ውስጥም በውጭም የምትገኙ ጠቅላላ የጎንደር ቤተሰቦችና ጎንደር እንወዳለን የሚል ማንኛውም ሰው በሙሉ እነዚህን ትምህርት ቤቶች ገጽታ ለመቀየር በምናደርገው ርብርብ የበኩሉን አሻራ እንዲያሳርፍ እና ከዛሬም ድረስ በዳስና በሹል ድንጋይ ተቀምጠው የትምህርት አገልግሎት በሚያገኙ ተማሪዎችን ከሌሎች አካባቢዎች ጋር ተወዳዳሪ እንዲሆኑ በሚደረገው ርብርብ ታሪካዊ አሻራችሁ እንድታሳርፉ ስንል ጥሪያችንን እናስተላልፋለን።
ያም ያም ቢተባበር የት ይደረስ ነበር? ያም ያም።
ክቡራን ተመልካቾቻችን፣ በታሪካዊቷ የጎንደር ከተማ በሚገኙ ትምህርት ቤቶች ላይ ተዘዋውረን እንዳየነው በከተማዋ የሚገኙ ትምህርት ቤቶች የከተማዋን ደረጃ የማይመጥኑና ገጽታቸውም ለትምህርት ጥራት መውደቅ እንደ ምክንያት ሊነሱ የሚችሉ እንደሆኑ ለመታዘብ ችለናል። እንደ ምሳሌም ባየናቸው የቀይ አምባ አጠቃላይ አንደኛ ደረጃ ትምህርት ቤትና የፋሲለደስ አጠቃላይ መሰናዶ ትምህርት ቤቶች ያየናቸው ለረጅም ጊዜ ያገለገሉ ግንባታዎች በመፈራረስ ላይ ይገኛሉ። ተኪ ትውልድ እናስባለን፣ እንቆረቆራለን የምትሉ በጎ ፈቃደኞች፣ የግል ድርጅቶችም ሆነ ባለሀብቶች ለትምህርት ቤቶች መሻሻልና መቃናት የበኩላችሁን አስተዋጽኦ ታበረክቱ ዘንድ የዛሬው መልእክታችን ነው። የዛሬም በዚህ አበቃን። ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ እያልን የምሰናበታችሁ እኔ የፕሮግራሙ አዘጋጅ ደስታ ጥቃና ከካሜራ ባለሙያ ወስመላለም ጋር በመሆን ነበር። ሰላም።
ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር የት ይደረስ ነበር?